አሰላሙ አለይኩም ወረህመቱላሂ ወበረካቱ ውዶቼ፣ أهلا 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 أهلا፣ እየገባችሁ ነው። አመሰግናለሁ ሶፊዬ። ሰላሙ አለይኩም። أهلا ማማዬ፣ ወአለይኩም ሰላም። أهلا أهلا፣ ሁላችሁንም أهلا ብያለሁ። ሰላሙ አለይኩም። እንኳን ደህና ቆያችሁኝ። አመሰግናለሁ። እንዴት ናችሁ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። አመሰግናለሁ። أهلا ማማዬ፣ አመሰግናለሁ። ውሃ ዛሬ እንግዲህ የመጀመሪያ live ኣችን ነው። አፍትሉኝ ያላችሁ ካላወቅኩበት እንኳን ደህና ቆያችሁኝ። እሺ እንዴት ናችሁ ቤተሰቦቼ? እኔ በጣም ደህና ነኝ አልሐምዱሊላህ። እየተሰማችሁ ነው? አልሐምዱሊላህ በጣም ደህና ነኝ። ዛሬ ያው ለጥያቄያችሁ የተወሰነ መልስ የሚሆኗችሁን ነገሮች ይዤ ልምጣ ብዬ ነው። የምችለውን ያህል ለመመለስ እሞክራለሁ፣ ራሴን የተመለከቱ ነገሮች። እናም አጥጋቢ መልስ ይኖራል ብዬ አስባለሁኝ። ትላንትና በላካችሁልኝ መሰረት መጀመሪያ ከላከልኝ ሰው ጀምራለሁ ጥያቄውን ማለት ነው። እንዴት ናችሁ? ገባ ገባ በሉ ኢንሻአላህ። ያልገባችሁ ገባ በሉ። Like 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 እያደረጋችሁ ግቡ። ገባ ገባ በሉ። ድምፄ እየተሰማችሁ ነው? ድምፄ ይሰማል? አሳውቁኝ እስኪ፣ አብራችሁኝ ያላችሁ አሳውቁኝ። ግቡ። እሺ፣ ድምፄ እየተሰማችሁ ነው? እህቶቼ እንዴት ናችሁ? ስራ ሰው ሀገር ያላችሁ ሁላችሁ እንዴት ነው? ከናፍቆቱም ጋር እየበረታችሁ ነው? አንዳንድ ነገሮች ባለፈ ያወራንባቸውን ነገሮች ወላሂ ነው የምላችሁ በጣም ብታስቡበት ደስ ይለኛል። አንዳንዴ ይጠይቁኛል፣ ምንድን ነው አንቺ አረብ ሀገር ሄደሻል ወይ ይሉኛል። ግን የእኔ ቤተሰብ በዚህ ህይወት ውስጥ ስላለፈ ያለውን ነገር አውቀዋለሁኝ እና በደንብ ስለማውቀው ነው። ሰው ሀገር ላይ ሆኖ መስራት፣ ሰው ሀገር ላይ ሆኖ ሳንቲም ማምጣት፣ ሰው ሀገር ላይ ሆኖ መኖር፣ እኛ ደግሞ እዚህ ሆነን እዛ ላለው ሰው ያለንን አመለካከት በደንብ ስለማውቀው ነው ምጨቀጭቃችሁ እና ለዛ ነው። በርታ በርታ በሉ። እናንተን ሁሌም ይሄን ነገር ማስታወስ ፈልጋለሁ። ስትመጡ በደንብ በቃ በጣም በተሻለ መንገድ መታችሁ ደስተኞች እንድትሆኑ ስለምፈልግ ነው። ሀገራችሁ ላይ መታችሁ ደግሞ ደስተኞች እንድትሆኑ አሁን ስራችሁን አክብራችሁ ሳንቲማችሁን ይዛችሁ በርታ ብላችሁ መምጣት ይኖርባችኋል ኢንሻአላህ። እና ግቡ። እሺ፣ ከመጀመሪያው ጥያቄ ልጀምር። ሰላም አለይኩም ወራህመቱላሂ ወበረካቱ ብላኛለች ቱላ አህመድ፣ ቶሉ አህመድ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በርቺ ሀበሻ ቲዩብ፣ ሀበሻ ቲዩብ በጣም አመሰግናለሁ። ሀያት አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለሽኛል። አመሰግናለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባለሽበት ሰላም ሁኝልኝ። ሁላችሁም ብርታቶቼ በጣም አመሰግናለሁ። የእናንተ ከጎኔ መሆን እኔንም እያበረታኝ ነው። አላህ ይስጥልኝ። ሪም የመጀመሪያ ጥያቄ ምንድን ነው? ልጅሽንና ባለቤትሽን አስተዋውቂን ብላኛለች። ባለቤቴ መህዲ ይባላል። ልጄ ካልድ መህዲ ይባላል። በጣም ጥሩ ባልና በጣም ቆንጆ ጥሩ ልጅ አለኝ። አልሐምዱሊላህ ረቢል ዓለሚን፣ ማሻላ በሉልኝ፣ አላህ ያሳድግልኝ እና በጣም ጥሩ ባል አለኝ። አልሐምዱሊላህ ረቢል ዓለሚን። የመጀመሪያው ጥያቄ ይሄን ይመስላል። ሳዳ ሙባረክ ሀውሊ በርቺ፣ አላህ ያበርታሽ ብላኛለች። አሚን ውዴ፣ በጣም አመሰግናለሁ። በጣም አመሰግናለሁ። እናንተ በርቺ ብላችሁ የምትልኳት አንድ መልእክት እኛ ላይ ምን ያህል ነገር እንደምትፈጠር እኛ እናውቀዋለን።
አላህ ይስጥልኝ፣ በጣም አመሰግናለሁ። ነጃ ቲዩብ በቅርቡ እየመጣሁኝ ነው ወደ ቲዩብ አዲስ መልክ ከፍቼ ብላኛለች። ማሻላ እዩላት፣ ገብታችሁ አበረታቷት። ትላንትም ያወራነው ስለዚህ ጉዳይ ነው። Islamic ቻናሎችን ማበረታታት እንዳለብን፣ ማየት እንዳለብን፣ በምንችለው እኛ ከኋላ ያለን ሰዎች የምንችለው ማየት ነው። ማየት፣ ጥሩ ጥሩ comment ኦች፣ ጥሩ ጥሩ አስተያየቶች መስጠት፣ like ማድረግ፣ subscribe ማድረግ፣ ቻናሎቹን ማስተዋወቅ። ስናስተዋውቅ ደግሞ ሁሌ የምላችሁ Islamic ቻናሎችን ለሙስሊሞች ብቻ አይደለም ማስተዋወቅ ያለብን፣ ኢንሻአላህ ለ non ሙስሊሞችም መጋበዝ መቻል አለብን። አብሶ ጥሩ ጥሩ መልእክት የኡስታዞቻችንን፣ የዳኢዎቻችንን እንዲሁም ደግሞ መዝናኛም ሆነው ጥሩ ጥሩ መልእክት የሚያስተላልፉ ቻናሎችን አብረውን ለሚሰሩ፣ አብረውን ላሉ እህት ወንድሞቻችን ነን ሙስሊሞች መጋበዝ መቻል አለብን። ይሄንን ነሺዳ ስሙት፣ ይሄንን ድራማ እዩት፣ በጣም ጥሩ ነው እያለን ብናስተዋውቅ እግረ መንገዳችንን ምናልባት ዛሬ እኛ ከሰራነው ነገር እነሱ ውስጥ click አድርጎ እንዲፈትሹ፣ እንዲያዩ ሊያደርጋቸው ስለሚችል እነሱንም መጋበዝ መቻል አለብን ወደ ቻናሎች ማለት ነው። ኢንሻአላ እና ነጁ ቲዩብን አበረታቱልኝ እባካችሁ። ጀማል መሐመድ ማሻላህ አመሰግናለሁ። አላህ ይስጥልኝ፣ አመሰግናለሁ። Welcome ብላችሁኛል፣ አመሰግናለሁ። አላህ ይስጥልኝ፣ አመሰግናለሁ። እሺ አንደኛ ሌላው ሳዳ ቲዩብ የወሎ ልጅ የጠየቀችን ጥያቄ ነው። ማሻላ ባለትዳር ነሽ ወይ ወይስ አይደለሽም ብላኛለች። አይ ባለትዳር ነኝ። ያገባሽ ከሆንሽ ልጅ አለሽ ወይ? አዎ አንድ ልጅ አለኝ። ቀደም ብዬም ተናግሬያለሁ። ተማሪ ነሽ ወይ ብላኛለች። አሁን ላይ ተማሪ አይደለሁም፣ እየተማርኩ አይደለም። ትምህርት ተዘግቷል። ግን ቀጣይ ላይ ተመዝግቤያለሁ የዲን ትምህርቶችን ለመማር ምዝገባ አድርጌያለሁኝ። ኢንሻአላ በእኛ ሀገር የትምህርት ሁኔታ ሲጀመር ነቅራ እና የዲን ትምህርት ኢማን ለመማር ዝግጅት ላይ ነኝ። ሙነሺድ ነሽ ስታቲ ድምፅሽ ስለ ያለሽ ጋብሽኝ። እሺ ኢንሻአላ ነሺዳ ጋብሽኝ። ግን ብዙ ጥያቄዎች ስላሉ በድምፄ ብዙ የሰራኋቸው አሉ፣ እሱን እጋብዛችኋለሁ። እንደገና መጨረሻ ላይ መዝጊያ ላይ ኢንሻአላ በድምፄ እጋብዛችኋለሁኝ ማለት ነው። እሺ ዘምዘም፣ እሺ አመሰግናለሁ። ዘምዘም እያለ ይስጥልኝ። ሱና እሺ ዩቲዩብሽን ለምን ለታዋቂ ዩቲዩበሮች አታስተዋውቂም ነው የሚለኝ። ያው ፈቃደኝነት ይጠይቃል። እነሱ ፈቃደኛ ሲሆኑ፣ ደስተኛ ሲሆኑ ደስ ይለኛል። ማስተዋወቅ እፈልጋለሁ። ግን ያው እነዛ ሰዎች ደግሞ በአንተ ፍላጎት ብቻ ወይ በእኛ ብቻ ሳይሆን የእነሱ ፈቃደኝነትና የእነሱ እሽታ ስለሚያስፈልግ ያለዛ ነው። እሺ አዎ የሙስሊም ልጆችን ሳይ ባህሩ ነው የሚለው፣ ባህሩ የሙስሊም ልጆችን ሳይ ሳላይ ነው like ማደርገው ብለኸኛል። አላህ ይስጥልኝ፣ በጣም አመሰግናለሁ። አዎ ግን ማየቱም ደግሞ በጣም ትልቅ ይበልጥ ጥቅም ያለው ማየቱ ነው። ማየቱ አይታችሁ like ማድረጋችሁ ሀሳቡን ብታውቁት እንኳን ዝም ብላችሁ ከፍታችሁ ብታዩት ራሱ ለልጆቹ ወይም ለዩቱበሮቹ ለኛ ይጠቅመናል። እና ሳናይ like ማድረግ ብቻ ሳይሆን ማየቱ አንደኛ የተሳሳትነው ነገር ካለን ታርሙናላችሁ። አሁን ሰሞኑን እህቴ እንዳረምሽኝ ታርሙናላችሁ። እኛ ደግሞ ያላየንበት መንገድም ካለ ታሳዩናላችሁ። ማታውቁትም ነገር ከሆነ እውቀት ታገኙበታላችሁ ኢንሻአላህ። ስለዚህ ሳናይም ብቻ ሳይሆን like ማድረግ ያለብን አይተን ደግሞ ይበልጥ like እና share በማድረግ ብናበረታታ ደግሞ ይበልጥ ነው ጥቅሙ በጣም የበለጠ ስለሆነ እንደዛ ብታደርግ ደግሞ ይበልጥ ጥሩ ነው እላለሁኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀቢብቲ እሺ፣ አላህ ይውደድሽ። በጣም አመሰግናለሁ። እኔም እወዳችኋለሁ ለአላህ ብዬ። ሲጀመር እኛ ሙስሊሞች ለጥላቻ የሚሆን ልብ ሊኖረን አይገባም፣ የለንምም። ለጥላቻ የሚሆን ልብ እኛ ጋር አልተፈጠረም። ምክንያቱም የእኛ ልብ ውስጥ ብዙ መቀመጥ ያለበት ነገር አለ። ምንም ብዙ ያላወቅናቸው ነገሮች አሉ። ሀቢቢን የሚወድ ሰው፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለምን ከልቡ የሚወድ ሰው ሰው ሊጠላ አይችልም። የሰው ጥላቻ ውስጡ ሊኖር አይችልም። ምክንያቱም ልቡ በፍቅር ይሞላል። ልባችን ውስጥ ያለው ፍቅር ጥላቻን ለማስገባት ቦታ አይኖረውም። ስለዚህ እኔ ሁሉንም የሰው ልጆችን ሁሉ ያለምንም ጥላቻ እወዳለሁ። የምትወዱኝን ደግሞ አላህ ይውደዳችሁ። ሙስሊም ሁሉ እንደዚህ አይነት ልብ ቢኖረው ደስ ይለኛል። ምክንያቱም እኛ ጥላቻ የሚያስገባ ቦታ የለንም። ልባችን ብዙ ጥያቄ አለበት፣ ብዙ ሀሳብ አለበት። ትልቅ ፍቅርን ደግሞ ተሸክሟል። የሀቢብን ፍቅር የተሸከመ ልብ ነው እና የአላህን ፍቅር የተሸከመ ልብ ነው። ለጥላቻ ሙስሊም የሆነ ሰው ለጥላቻ የሚሆን ልብ ይኖረዋል ብዬ ስለማላስብ ሁላችሁንም ከልብ እወዳችኋለሁ፣ እወድሻለሁ ብላችሁ የምትጽፉልኝ ሰዎችም አላህ ይውደዳችሁ፣ ያለምንም ነገር አላህ ይውደዳችሁ። እኔንም አላህ ያለምንም ነገር እንዲወደኝ ዱዓ አድርጉልኝ ኢንሻአላህ። ምክንያቱም የሚያስወድድ ስራ ስለሌለ ማናችንም በራህመቱ ካልሆነ ማለት ነው። እሺ፣ መሲ፣ እኔ ቀደም ከራሴን ተቀባ። አዎ መሲ፣ ምንድን ነው ያልሽኝ? መስዬ እንኳን ወደ ተፈጠርሽበት እምነት አላህ አመጣሽ። አልሐምዱሊላህ ረቢል ዓለሚን። መታደል ነው፣ ከመታደልም በላይ ነው ለእኔ ማለት ነው። የህይወት መንገድን ማግኘት፣ የህይወት ግብን ማወቅ መታደል ነው። አልሐምዱሊላህ ረቢል ዓለሚን ወደ ዲን ወደ ኢስላም መተሻል። ያ ነቢዮች አንቢያዎችን ያላገኙትን የነቢያችንን የረሱል ሰለላሁ ዐለይሂ ወሰለም ኡመት መሆን ክብር ነው። እንደገና አላህ የወደደውን ሰው ነው እስልምናን የሚወፍቀው። አላህ እስልምናን ወፍቆሻል። እድለኛ ነሽ። እንኳን ደስ ያለሽ፣ እንኳን ደስ ያለን። አልሐምዱሊላህ ረቢል ዓለሚን። በጣም እድለኞች ነን። አብሶኛ ነን ሙስሊም ሆነን ወደ እስልምና የመጣን ሰዎች ከአላህ የተሰጠን መወደድ ነው። ምክንያቱም አላህ ባይወደን ኖሮ እዛ ብዙ የሚያማልሉ እንደ ዱንያ ሰው ብዙ ብዙ የሚያስጎመጁ ካልናቸው ነገሮች እያሉ እስልምናን ልባችን ለዚህ ተገርቶ ለላኢላሃ ኢለላህ ለእስልምና መታጨት ካላህ የሆነ ራህመት ነው። አልሐምዱሊላህ ረቢል ዓለሚን። እና መሲ ለአንቺ የምልሽ የምፈልገው ነገር ምንድን ነው? እኔን ሁሌም ውስጤ ላይ ትልቅ እንትንን የሚፈጥርልኝ ነብዩላህ ዳውድ የሱለይማን ልጅ፣ እዚህ ጋር ከተሳሳትኩ አርሙኝ፣ እና በጣም አላህ ሙሉ ዱንያን በንግስና ይመሩ የነበሩ ነብይ ናቸው እና አዋፋቶች አራዊቶች ሁሉ የእሳቸው ጦር ሆነው ነበር ወደ ዘመቻ ሲወጡ አብረዋቸው የሚወጡት። በአንድ ወቅት ያን ሁሉ ሰራዊትና አዋፋትን አስከትለው ወደ ዘመቻ በሚሄዱ ሰዓት አንድ ገበሬ ተመለከተና ያን ሁሉ ጦርና ይዘውት የሚሄዱ ሰራዊቱን አዋፋቱን ሁሉ ከላያቸውን ከታቹን ያንጣለለውን፣ አቤት የነብዩ ሱለይማን ሀብትና ግዛት ምናህል ሰፋ ምናህል ከበደ አላሉ። እናም ነብዩላህ ዳውድ ሰምተውት የወልህ ወዳጄ፣ ነብዩ ሱለይማንም ሆነ ዳውድ ከያዙት ሀብትና ካላቸው ንግስና በላይ አንዲት ላኢላሃ ኢለላህ ትበልጣለች ብለው አሉት። ላኢላሃ ኢለላህ ምድርን ሁሉ ያጠቃለለ ሀብት ሰማይም ምድርም ከያዘው ነገር በላይ ነው እና ያ ሀብት ነው ለእኛ የተሰጠን። አልሐምዱሊላህ ረቢል ዓለሚን። ስለዚህ አሁን አንቺ የጠየቅሽኝ ጥያቄ ስሜን መቀየር አለብኝ ወይ ነው ያልሽኝ። እኔ የምልሽ ለዚህ ሙፍቲዎችን እኔ መልስ ልሰጥሽ አልችልም። ፈትዋ የሚሰጡን አባቶች አሉን፣ ዳኢዎች አሉን፣ ኡስታዞች አሉን። እነሱን በምታገኝ ሰዓት ብትጠይቃቸው ጥሩ ነው። እነሱ ትክክለኛውን መልስ ይሰጡሻል። እኔ ግን እስልምናን በተቀበልኩ ሰዓት የተሰጠኝ መልስ ስሜን መቀየር አለብኝ ወይ ብዬ በምል ሰዓት ለእኔ የተሰጠኝን መልስ ነው የምነግርሽ። እንትን አይደለም፣ ፈትዋ አይደለም፣ ወይም ደግሞ እንደዚህ ነው እንደዚህ ነው እያልኩኝ መልስ እንትን እያልኩሽ አይደለም። ለእኔ የሰጡኝን መልስ ነው የምነግርሽ፣ እስልምናን በተቀበልኩ ሰዓት ማለት ነው። ስምሽን መቀየርሽ ግዴታ አይደለም። ነገር ግን በእስልምና ስም መቀየር በሁለት መንገድ ይወደዳል አሉኝ። ምንድን ነው በምል ሰዓት፣ አንደኛ የቂያማ ቀን ስንቀሰቀስ በስማችን፣ በመልካም ስሞቻችን፣ አላህ በሚወዳቸው ስሞቻቸው የሚቀሰቀሱ ሰዎች አሉ። ስማችንን አላህ ወደሚወዳቸው ስሞች መቀየራችን ለያኔ አላህ ከሚወዳቸው ስሞች ባሮቹ ጋር እንድንቀሰቀስ ያደርጉናል የሚል መልስ ተሰጠኝ። ሁለተኛ ደግሞ ብለው ያሉኝ ኡስታዜ፣ ያሰለሙኝ ሰው፣ ሁለተኛው ደግሞ በድሮ በጃሂልያ ጊዜ አረቦች ስም ያወጡት በእንትን ነበረ፣ ማለት ትርጉማቸው ጥሩ ያልሆነ የምድር ጀግና፣ የአውሬ ስሞች፣ የተጠሉ ስሞች እና ረሱል ሰለላሁ ዐለይሂ ወሰለም እነዚህ የተጠሉ ስሞችን ቀይረውላቸዋል። ወደ መጥፎ ነገር የሚወስዱ የሚያነሳሱ ስሞች። አሁን ለምሳሌ እንደ ምሳሌ ከሽርክ ጋር የሚያያዙ ስሞች አሉ እኛም ሀገር ላይ፣ ወልደ ገብርኤል፣ ገብረ ማርያም፣ ቤዛዊት ምናምን የሚሉ አይነት ስሞች ወደዛ ስለሚመልሱሽ፣ ወደዛ ስለሚስቡሽ ቶሎ ብትቀይሪያቸው ብለውኛል። ያን የተሰጠኝን ነገር ነው እየነገርኩሽ ያለሁት። አንቺ ግን ስምሽን በራስሽ የምትወጂውን ስም ማድረግ ትችያለሽ። ነገር ግን አሁን በጣም አንቺ busy መሆንና መጨነቅ ያለብሽ ለስምሽ ሳይሆን አልሐምዱሊላህ ረቢል ዓለሚን ምድርና ሰማይ በላይ ከፍ ያለውን ዲን ላኢላሃ ኢለላህን የምድርም የሰማይንም በላይ ሀብት የሆነውን ሀብት ራህማን ወፍቆሻል። አልሐምዱሊላህ ረቢል ዓለሚን ለሁሉም ለሰው ልጆች ሁሉ አላህ ይወፍቅልን። አሁን አንቺ ማተኮር ያለብሽ ብዬ ማስበው ሰላትሽ ላይ፣ ጥሩ ሰላት ለመስገድ፣ ጥሩ ጾሞች ለመጾም፣ እንደገና ኢልሞችን ለማግኘት። ሌላ እዚህ ጋር እህቶቼ አሁንም ወደ ኢስላም የገባችሁ፣ ወደ ኢስላም በቅርብ የገባችሁ አሁን የምታዩኝ እህቶች ካላችሁ ለእኔ የጠቀመኝን ነገር ልንገራችሁ። እኔ እስልምናን ስቀበል በጣም እወደው የነበረው፣ ከእስልምና በጣም ለእኔ ይመስጠኝና እወደው የነበረው ነገር ምንድን ነው? ቂሳዎችን መስማት ነው። የረሱል ሰለላሁ ዐለይሂ ወሰለምን ያደረጉትን ነገር፣ የሰሩትን ነገር፣ የእሳቸውን ሀዲስ፣ ታሪኮች፣ ቂሳዎች መስማት በጣም ያን እንትን ይለኝ ነበር፣ impress ያደረገኝ ነበረ። እናም አሁን ወደ እስልምና የገባችሁ ሰዎች እናንተን impress አድርጎ ወደ እስልምና ያስገባችሁን ነገር ለይታችሁ አውቃችሁ ጥልቅ ብላችሁ ዲን ውስጥ እስክትገቡ ድረስ እዛ ነገር ላይ አተኩሩ። ቁርአንን በመስማት ከሆነ ወደ እስልምና የገባችሁ ቁርአን ላይ ማተኮር፣ የቁርአን ትርጉሞች ላይ አተኩራችሁ ባነበባችሁ ቁጥር ይበልጥ እየተመሰጣችሁ፣ ይበልጥ እየጠለቃችሁ፣ ይበልጥ ዲናችሁን እየወደዳችሁት፣ መታደላችሁን እያወቃችሁ ትመጣላችሁ። ሀዲስን ሰምታችሁ ከሆነ ሀዲሶች ላይ በትኩረት፣ ምክንያቱም የምትወዱትን ነገር በደንብ ባወቃችሁት ቁጥር ዲናችሁንም እየወደዳችሁት፣ እያበረታታችሁት እያበረታታችሁት ትመጣላችሁ። ስለዚህ አሁን አንቺን በደንብ ወደ እስልምና እንድትገቢ ያደረገሽን የወደድሽው ነገር ላይ አተኩረሽ በደንብ ጥናት አድርጊ፣ በደንብ ወቂው። በሀዲስ ከሆነ ሀዲሶች ላይ በደንብ ጥናት አድርጊ፣ ቁርአን ላይ ከሆነ በቁርአን። በተረፈ መሰረታዊ ኢስላማዊ እውቀቶችን ለማወቅ ይበልጥ ጥረት አድርጊ። የስምሽ ጉዳይ እኔ ብዙ ማያሳስብሽ ነው ምልሽ። ምክንያቱም አንቺ የምትወጂውን የሆነውን እስላማዊ ስም፣ ለአንቺ ተምሳሌት የሆነሽን፣ ለአንቺ ትርጉም የሚሰጥሽን ለራስሽ መሰየም ትችያለሽ ብዬ አስባለሁ። በተረፈ ግን ፈትዋ አሁን ያው ፈትዋ ለሚሰጡ ሰዎች ጠይቂ። አንቺ እዚህ ላይ ረዥም ጊዜ እንትን ያወራሁት ለምንድን ነው? ሌሎች ምሰሙኝ እህቶች፣ ወደ እስልምና የመጣችሁ እህቶች ይሄ ነገር ይጠቅማችኋል። እኔን ስለጠቀመኝ ነው። ልክ እስልምና እንደተቀበልኩኝ በደንብ ትኩረት አድርጌ ሳነብ ሳጠና የነበረው ቂሳዎችን በጣም ወድጄ የገባሁት እነሱ ስለሆነ ቂሳዎችን ሀዲሶች ላይ ነበር ትኩረት እያረኩ የመጣሁት እና በጣም ነብዬን እየወደድኩኝ፣ እምነቱን እየወደድኩኝ፣ ይበልጥ እያወቅኩኝ በመጣው ቁጥር ውስጤ ላይ በጣም ጥሩ ግንብ እየገነባሁኝ መጣሁኝ። ለዛ ነው እና መስዬ ማሻላ ቤተሰቤ ሁኚ ኢንሻላ እንዳትጠፊብኝ። ለጥያቄሽ አመሰግናለሁ። ዋለይኩም ሰላም ወረህመቱላህ። አብሽሪ መስራት ትፈልግ ነበር ፈቃደኛ። እሺ፣ ምንድነው ነሺዳ መስራት እፈልግ ነበረ ፈቃደኛ ግን ከሆንሽ ይሁን እዚህ ጋር አልገባኝም። አረብ ሀገር ነው ያለሁት ብለሽኛል። ኢንሻላ ወንድ ይሁን ሴት አላወቅኩም። ምንም ችግር የለውም። አላህ በሰላም ለሀገርሽ ያብቃሽ። ለሀገርሽ ስትበቂ ደግሞ የምትወጂውን የምትፈልጊውን ነገር፣ ወንድም ከሆንክ የምትፈልገውን ነገር ታገኛለህ፣ ትሰራለህ።
ኢንሻአላህ አላህ ለሀገራችሁ ያብቃችሁ። በመጣሽ ሰዓት ደግሞ መገናኘት በምንችል ሰዓት እኔ ሙስተሂድ ነኝ፣ በጣም ደስተኛ ነኝ። ምንም ችግር የለውም። አላህ በሰላም ለሀገራችሁ ያብቃችሁ። እሺ ካሚል አዲስ ነው የተቀላቀልኩሽ እህቴ፣ ወደፊት ጥሩ ነገር እጠብቃለሁ። ኢንሻአላህ ኢንሻአላህ ከአላህ ጋር፣ ከአላህ እገዛ ጋር፣ ከእናንተ አብሮነት ጋር፣ ከእናንተ ማበረታቻ ጋር ኢንሻአላህ አዲስ ነገር ይዤ እመጣለሁኝ። ያንንም ይዤ ለመምጣት የምችለውን ጥረት እያደረግኩኝ ነው። እሺ አንደኛ ነኝ። ወአለይኩም ሰላም ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ሀቢብቲ አህለን ብያለሁ። አላህ ይውደዳችሁ፣ ላላህ ብዬ ወዳችኋለሁኝ። አላህ ይውደድሽ፣ ላላህ ብዬ ወድሻለሁኝ። እሺ ዚያድ ማሻአላህ አላህ ይጨምርልሽ። እሺ አመሰግናለሁኝ። ዱአ አድርጉልኝ። እሺ አላህ ይስጥልኝ። አመሰግናለሁኝ። ወአለይኩም ሰላም ዳለው ግን ለምን የሙዚቃ መሳሪያ እንደምትጠቀሚ ሀራም ነው ሲሉ ሰምቻለሁ ብዬ ነው። እሺ ይሄ የነሺዳውን ጥያቄ ወደ በኋላ መልሰዋለሁኝ። ሌሎችም ጥያቄዎች ስላሉ አብሬ ወደ በኋላ መልሰዋለሁኝ ኢንሻአላህ። ሌላ ምን ጠየቅሽኝ? መጀመሪያ ኢልም አይቀድማል ብለሽ ነው ወይ? በትርፍ ጊዜሽ ነው ነሺዳ? በርቺ ሁቢ። እሺ ጠይባ ቸሬ ጥያቄ ነው። ኢንሻአላህ መልሳለሁ። ጠይባዬ ቤተሰቤ ነሽ፣ አትጥፊብኝ። በጣም ነው ማመሰግነው። ሀብልዬ ስጀምር ጀምሮ አብረሽኝ ነበርሽ። በጣም ነው ማመሰግንሽ። ጥያቄውን እመልሳለሁ። በጣም ብዙ ስለሆኑ እሱን አንድ ላይ አድርጌ እመልሳለሁ ኢንሻአላህ። ጀዛከላሁ ኸይረን ውዴ። ስምሽ በአረብኛ ነው፣ አረብኛ አላነብም ይቅርታ። ምክርሽ በጣም ጥሩ ነው፣ ምክር ነው። ኢስላማዊ ሚዲያዎች ባዶ ናቸው። አዎ ለፈትዋ የቀረቡ መልእክቶች ለምን አለ ሁላችንም ሚዲያ ሰጠን። ጥያቄ የለኝም ግን እሺ ጥያቄ የለኝም ብለሽኛል። አዎ ኢስላማዊ ሚዲያዎች ባዶ ናቸው። እኛ ግን ዲናችንን እንወዳለን። ሁሉም ሰው ዲኑን ይወዳል። ሁሉም ሰው ለዲኑ ትልቅ ክብር፣ ትልቅ ግምት አለው። ግን ለእናንተ የምጠይቃችሁ ጥያቄ አንድን ነገር ስትወዱት፣ ለአንድ ነገር ክብርና ትልቅ ፍቅር ሲኖራችሁ ለዛ ነገር ምንድን ነው የምናደርገው? ያለንን ሁሉ ያሻሽለዋል፣ ያሳድገዋል፣ ያን ሰው ይጠቅማል ወይም ያን ነገር ይጠቅማል የሚባለውን ነገር ሁሉ እናደርጋለን። ስለዚህ ኢስላማዊ ሚዲያዎች ሁሉም ሙስሊም የሆነ ሰው ዲኑን ይወዳል። ማናችንም ደግሞ ሚዲያ ላይ ገባ ወጣ ሳንል አንቀርም። ሁላችንም ሚዲያው ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ እንንጎዳጎዳለን። የተለያዩ ነገሮችንም like share ስናደርግ ነው የምንውለው። አብዛኛውን ሚዲያዎች ሙስሊም እስላማዊ ያልሆኑ ሚዲያዎች፣ የተለያዩ ነገሮች የሚያስተላልፉ ሚዲያዎች ላይ ገብታችሁ ብትመለከቱ ከግማሽ percent በላዩ ሙስሊሞች ናቸው ከፍተኛ ተከታታዮችና fan ኦች። ኢስላሚ ግን እነዛ ሰዎች ዲናችሁን ትወዳላችሁ ወይ ብላችሁ ብትጠይቋቸው እንዴ ነው የሚሏችሁ። በጣም ነው ሊጣሏችሁ ሁላ የሚችለው። እሺ ለዲንህ ምን እያደረግክ ነው ብላችሁ ስትሉት ግን እዛ ጋ የሁላችንም ጥያቄ ነው፣ ለዲናችን ምን እያደረግን ነው? በእርግጥ ዩቲዩብ ላይ የሚሰሩ ቻናሎችን ወይም ደግሞ ሚዲያዎችን ማበረታታት ለዲን እየሰራው ነው ላያስብለኝ ይችላል የምትሉ ሰዎች ልትኖሩ ትችላላችሁ። ልክ ነው። ሁሉም በራሱ መንገድ ለዲኑ ለእምነቱ የሚችለውን ሁሉ ያደርጋል። ነገር ግን እኔ እያልኩ ያለሁት የሚዲያው ተከታታዮች፣ ሚዲያ ላይ ገብተን ሳንወጣ ማንውል ሰዎች፣ ሚዲያውን የምንወድና ሚዲያ ላይ ከፍተኛ ተመልካቾች የሆንን ሙስሊሞች ከዛ ከሌሎች ሚዲያዎች በላይ የራሳችንን ነገር ማበረታታት አለብን የሚል አቋም ስላለኝ ነው። ለዛ ነው ይሄንን የምለው እንጂ ሁሉም ያው ፍላጎቱ ነው። የምንወደውን ነገር ነው መርጠን የምንሰማው፣ የምንወደውን ነገር ነው መርጠን የምናየው። ስለዚህ ሁሉንም እያልኩኝ አይደለም። እኔ እያልኩ ያለሁት እያልኳችሁ ከግማሽ percent በላይ ተከታታዩ ሙስሊሞች ነን። የራሳችን ነገር ላይ ስንመጣ ግን የምታዩት ነው። እንዲህ ነው ብዬ አልላችሁም። እሺ መልካም ሰላም ነው። አዲስ ነኝ። እሺ ሱመያ እንኳን ደህና መጣሽልኝ። አመሰግናለሁ። ለቤቱ አዲስ ነኝ ብለሽኛል። ቋሚ እንደምትሆኝ ተስፋ አድርጋለሁ። ኢንሻአላህ አብረሽኝ ሁኚ። እሺ የኔ ጥያቄ የሰው ነገር ሰላም አልተነበበልኝም። እሺ አእምሮ እሺ ብዬ እወድሻለሁ። አላህ ይውደድሽ። ጥያቄ እሺ፣ ቤተሰብ ውስጥ አንቺ ነሽ የሰለምሽው ወይ? እሺ፣ የመጀመሪያው ጥያቄ ከቤተሰብሽ አንቺ ነሽ ወይ የሰለምሽው ብለውኛል። አልሐምዱሊላህ ረቢል ዓለሚን መጀመሪያ የሰለምኩት እኔ ነኝ። ያው እስልምናን ያገኘ ነው በእናታችን በኩል ነው። እናታችን አላህ ሀያቷን ያርዝምልን፣ አላህ ይጠብቃት። በነገራችን ላይ ቅድምም ጠቆም አድርጊያችሁ ነበረ። እናቴ እኛን ለማሳደግ ሰው ሀገር ላይ አረብ ሀገር ላይ ነበረ የምትኖረው። አረብ ሀገር ረዥም ጊዜ ተሰቃይታለች። ረዥም ጊዜ ኖራለች። ረዥም ህይወቷን ያሳለፈችው በዛ ነው። እኔ ሁሌም የምጨቀጭቃችሁ ቅድምም ጠቆም አድርጊያችኋለሁ ያለውን ነገር በእሷ ስለማቀው ነው። እሷ የከፈለችውን መስዋዕትነት፣ እሷ ያሳለፈችውን ነገር፣ እሷ ላይ የደረሰውን ነገር ስለማቅ እያንዳንዱ pain እያንዳንዱ ነገር ይሰማኛል ራሴን የሆንኩትን ያህል። እና እሷ ውጭ ባለችበት ሰዓት እኛ ከአባታችን ቤተሰቦች ጋር እየኖርን በጣም በትልቅ ፍቅር፣ በትልቅ እንክብካቤ፣ በትልቅ ክብር ነው ያሳደጉን። ከልጆቻቸው በላይ አድርገው በጣም ሳስተው ነው ያሳደጉን ቤተሰቦቻችን። ውለታቸውን አላህ ይክፈላቸውና ያው ክርስቲያኖች ናቸው። እሷ እንደነገረችኝ ከሆነ እዛ አረብ ሀገር ላይ ዱባይ ላይ ሆና ሁሌ አለቅስ ነበር ትላለች። በቃ ልጆቼ ከፍረው ሊሞቱብኝ ነው ወይ፣ ከፍረው ሊቀሩ ነው ወይ፣ እኔ አላሳደግኳቸውም፣ የኔን ፍቅር አያዩም እና በዚህ የመጣ ደግሞ የኔ ጥፋት ነው፣ ልጆቼን በኢልም ስለማላሳደግኩኝ የኔ ጥፋት ነው ምንም ቢሆን እያልኩኝ ሁሌም አለቅስና ዱዓ አደርግ ነበር አለች። የእሷም ዱዓ ይሆናል ኢንሻአላህ አላህ ይሄንን የወፈቀን። ከዛ በኋላ ግን መጀመሪያ እኔ ነኝ እስልምናን የተቀበልኩት። እኔ ከተቀበልኩኝ በኋላ አልሐምዱሊላህ ረቢል ዓለሚን እህቴም እስልምናን ተቀብላለች፣ ወንድሜም እስልምናን ተቀብሏል፣ ተራ በተራ ማለት ነው። አልሐምዱሊላህ አሁን በእናቴ በኩል ያለነው እህትና ወንድሞቼ ክርስቲያን ሙስሊሞች ነን። በአባቴ በኩል ያለው እህትና ወንድሞቼ አባቴንም አክስቶቼንም ጨምሮ ነን ሙስሊሞች ናቸው። ኢንሻአላህ አላህ ይወፍቀዋል፣ አላህ ይወፍቃቸዋል ብዬ እከጅላለሁኝ። ዱዓ አድርጉላቸው። እንደዛ ነው። ልጆች አሉሽ ይላል ሁለተኛው ጥያቄ። አዎ ቅድም መልሻለሁ። አንድ ልጅ አለኝ። ወደፊት ኢስላማዊ movie ድራማ ለመምጣት ሀሳብ አለሽ ወይ? አዎ በጣም በሰፊው ኢንሻአላህ ከማንም ኢትዮጵያ ውስጥ ከትልልቅ ፊልሞች ጋር ከትልልቅ movie ዎች ጋር ሊወዳደር የሚችል Islamic movie ዎችን ይዘን እንመጣለን ኢንሻአላህ በአላህ ራህመት ኢንሻአላህ። ሌላ ወጣት ሰለምቴ እንደመሆንሽ የገጠመሽ challenge ካለ ጥቀሽልን፣ ለሌሎች ለሰለሙ እህቶቻችን ትምህርት ስለሚሆን ብለውኛል። አዎ ቅድምም ጠቅሼዋለሁኝ። እኔ የገጠመኝ challenge ያው ቤተሰቤን ለተወሰነ ጊዜ አጥቻለሁ። በጣም መወዳቸውን ያሳደጉኝን ቤተሰቦችን በዚሁ ምክንያት ማለት ነው። በዚሁ ምክንያት እነሱን አጥቻለሁኝ። አሁን ግን አልሐምዱሊላህ ያው ቁርጠኛ መሆኔን ሲያውቁ አሁን ላይ ታርቀናል። ካገባሁ በኋላ ከወለድኩኝ በኋላ ታርቀውኛል። በወቅቱ ግን በጣም መወዳቸው ማለት እኔ አክስቴም ሆነ ቤተሰቤ በጣም በትልቅ ፍቅር ነው ነግሬያቸዋለሁ። በትልቅ ፍቅር ነው ያሳደጉኝና እነሱን ማጣት ለእኔ በጣም ከባድ ነበረ። ከዛ ደግሞ እነሱን ለመጠየቅ ስሄድ ይሰጠኝ የነበረው ምላሽ ያሳዩኝ የነበረው ፊት ይጎዳኝ ነበረ እና በቃ ያን ነገር ማየት ስላልፈለግኩኝ ሙሉ ለሙሉ ራኳቸው። የገጠመኝ እና ቤተሰብ ሰርግ ሲኖር ለቅሶ ሲኖር ግዴታ መሄድ የሚጠበቅበት ግዴታ ፕሮግራሞች ሲኖር እነዛ ሰዎች ጥላሃቸው ስለሄድክ ወይም ደግሞ እነሱን የካድካቸው ያህል ነው የሚሰማቸው። ብዙ ለፍተው ስላሳደጉ ብዙ ዋጋ ስለከፈሉብህ በቃ እነሱን የመካድ ያህል ነው የሚሰማቸው እና የሚያሳዩን ፊት በጣም ያም ነበረ። እንደገና እኛም ረዥም ጊዜያችንን ያሳለፍነው እዛ አካባቢ ነው። ጓደኞቻችንን ያፈራነው ሁሉን ነገር ትምህርትም ሁሉን ነገር ያደራጀ ነው እዛ ነው ካሳደጉን ቤተሰቦቻችን ጋር ማለት ነው። እና ባንዴ እስልምና ውስጥ ስገባ ሁሉንም ነገር ነው የምታጣው። በቃ ያን ያሳደገህን ነገር ማለት ነው። እና በቃ ትልቁ challenge አሁንም ለእህቶቼም ወደ እስልምናም ለምትመጡ ቤተሰቦች ምነግራችሁ በወቅቱ የተወሰኑ ወራቶች የተወሰኑ ጊዜያቶች እንትን ይላል፣ ይከብዳል፣ በጣም በጣም ያስጨንቃል። ያንን ከተወጣችሁት ከዛ የእናንተን አቋም፣ የእናንተን ጥንካሬ፣ የእናንተን ቁርጠኝነት ሲያውቁ እነሱ ራሱ ስጋ ስጋ ነው ተቆርጦ አይጣልም፣ ይመጣሉ። አሁን እኔ ረዥም እስካገባ ድረስ እስከወልድ ድረስ ከቤተሰቦቼ ጋር ተቆራርጬ ነበር። ከዛ ግን ከወለድኩ ምን ካልኩኝ በኋላ ሄጄ ይሄ እኔ ነው አክብሩልኝ፣ በቃ ይቅርታ ስላቸው ሁሉም በቃ በእንባ በፍቅር ነው የተቀበሉኝ። አሁን በጣም በቃ የድሮ ነገር ተመልሶ እኔንም አክብረውኝ የእነሱንም እምነታቸውን ቤቴ ነው ያደግኩበት የኖርኩበት ቤት ነው፣ እንደ ቤቴ ገብቼ እወጣለሁ። እነሱም ልክ እንደ ቤተሰብ አክብረው ተቀብለውኝ የምፈልገውን ነገር አብረን እናሳልፋለን። ስለዚህ ቤተሰቦች ዋና የምመክራችሁ ነገር ይሄ ከባዱ challenge እስልምና ውስጥ ለምትገቡ እህት ወንድሞች ከባዱ challenge ቤተሰብን ማጣት፣ ሁለተኛው challenge ደግሞ የሚሰጣችሁ ስም በቃ የሆነ ጥቅም ፈልጋ ሁሌም ይሄ ነገር አለ። እኔ ይገርመኛል። ሱብሃንአላህ አላቅም ምን እንትን አላቅም፣ ግን በዛ በኩል ያለው ሰው የሚሰጣችሁ ነገር የሆነ እንደ እነሱን የመካድ ያክል ነው። እንዳይሰማችሁ ይሄ ነገር እንዳይሰማችሁ፣ ምክንያቱም ከተሰማችሁ እንዲህ እንዲህ የሆነ ልብ እንዲህ እንዲዋለል ያደርጋል። ቆራጥ አቋም፣ ቆራጥ የራሳችሁን ሆናችሁ ያመናችሁበት ነገር ላይ አቋማችሁን አክብራችሁ አቋማችሁን እያስከበራችሁ ከሄዳችሁ ሁሉም ለእናንተ አቋምና ለእናንተ እምነት ክብር ይሰጣል። ያ ነገር ነው በጣም ከባዱ። ሌላው ትንሽ የሚከብደው ነገር ቅድሚያ መስጠት ያለብንና የሌለብንን ነገር ትንሽ እንጨናነቅበታለን። የትኛው ነው ማተኮር ያለብኝ፣ የትኛው ነው በቅደም ተከተል ለመማር ሁሉንም ባንዴ ማወቅ እንፈልጋለን። ሁሉንም በአንድ ጀንበር ቁርአን መቅራት፣ በአንድ ጀንበር ሁሉንም ማወቅ፣ በአንድ ጀንበር በቃ እንዴት ነው እንድንሆን ይፈልጋሉ። ደግሞ እዚህ ጋር ያሉት ሰዎች ቤተሰቦቻችን ሙስሊሞቹ ደግሞ ሁሉንም ነገር በቃ በአንድ ጀንበር እኔ ረዥም ጊዜ እመቤቴን እያልኩኝ በቃ በጣም አስቸግሬያቸው ነበርና ይደነግጡ ነበረ። መስጊድ ምናምን ይዘውኝ ሄደው እንደዚህ ምናምን ስምል ይደነግጣሉ። በአንድ ጀንበር perfect እንድንሆን ሂጃባችንን፣ አለባበሳችንን፣ ሰላታችንን በቃ በአንዴ እንድናስተካከል ይፈልጋሉ። ያ ነገር ደግሞ እኛን ያስጨንቀናል። መጨነቅ የለብንም። ቅድሚያ ልሰጠው የሚገባው የትኛው ነው? ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ቅድሚያ መስጠት ያለባችሁን ቅድሚያ ለምትሰጡት ነገር ቅድሚያ ስጡ። ሁሉም ነገር ሂደት አለው፣ በሂደት ነው። አልሐምዱሊላህ እስልምና የሚያጨናንቅ ዲን አይደለም። አሁን ደግሞ ወደ እስልምና ስትገቡ እናንተ እንደ ህፃን ልጆች ናችሁ፣ ንጹህ ናችሁ። ወንጀላችሁን ሁሉ አላህ ይቅር ብሏችኋል ኢንሻአላህ። ስለዚህ ይህን ንጽህና ሳናቆሽሽ ለመሄድ የምንችለውን እና የምንችለው ለሰው ሳይሆን ለራሳችን በቃ የምንችለውን እያደረግን መጓዝ ነው ያለብን። ከዛ በሂደት መጀመሪያ ሰላቴን እንዴት አጥርቼ ልስገድ፣ ሂጃቤን እንዴት ጥርት አድርጌ ልልበስ፣ መማር ያለብንን እየተማርን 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 እናዳብረዋለን ኢንሻአላህ። ያ ነው ያለኝ ምክር። የገጠመኝም challenge ያ ነው። እሺ ካሊድ አመሰግናለሁ። ማሻአላህ አላህ ይጨምርልሽ እህቴ። እኛም ሰለምቴን ምንጠቀም ያድርገን። አሚን አሚን። አላህ ምንጠቀም ያድርገን። ያው እንዴት ወደ እስልምና ልትመጪ ቻልሽ? ይህን ነገር ብዙ ጊዜ ተናግሬዋለሁኝ። እኔ ወደ እስልምና የመጣሁት እናቴ ያው እኛን ስትወልድ አባቴን ስታገባ ያው በእምነትሽ በእምነቴ አይነት ነበረ የተጋቡት፣ እንደዛ ነው። ከዛ በኋላ ግን ያው ሴት ልጅ እንትን ናት፣ ወደ አባቴ ጠጋ ብላ ያው ድሮ ደግሞ ስለ ኢልም የነበረው ነገር ይመስለኛል ትንሽ እንደዚህ አልነበረም፣ እውቀቱም ስላልነበራቸው በዛ መንገድ በክርስትናው ሲኖሩ ቆይተዋል። ከዛ በኋላ ያው እኛ ነፍሳችንን አውቀን ትልቅ ከሆነን በኋላ እኔ ወደ እስልምና እንድመጣ ያደረገኝ የሰማኋቸው ያየኋቸው ነገሮች ናቸው። ቤተሰቦቼ ጋር ስመጣ፣ የእናቴ ቤተሰቦች ጋር ስመጣ እነ ዶክተር ዛኪር ናይክን አይ ነበረ፣ የእነ ሳሚ ዩሱፍን ነሺዳዎች ይሰማ ነበረ።
የነ ያሲን ኑሩን የነ አቡኪ ነሺዳ እንትን እሰማ ነበር፣ ሀዲሶችን ማለት ነው። እንደገና ደግሞ ወደ እስልምና እንድመጣ ከፍተኛውን አስተዋጽኦ ያደረገችው ወቢያ ሰይድ ጓደኛዬ ናት። አላህ ይውደድሽ ጓደኛዬ፣ በጣም ወድሻለሁ። ባለሽበት አላህ በሰላም ለሀገርሽ ያብቃሽ። የእሷ ከፍተኛ አስተዋጽኦ፣ አንድም ቀን ሙስሊም ሁኚ ብላኝ አታውቅም። ነገር ግን ወደ እስልምና እንድመጣ የሚያደርጉኝን በጣም የምወዳቸውን ነገሮች ታቀርብልኝ ነበር እንደ ግብአት። ታሪክ እወዳለሁ፣ ታሪኮችን ትነግረኛለች። ሀዲስ በጣም በቃ እኔ ታሪክ በጣም እወዳለሁ፣ መስማት እወዳለሁ እና ሁሌም እሷ ጋር በቃ ታሪክ አታጣም። ነብዩላህ ሱለይማን እንዲያርገው ሙሳ የሙሳን ታሪክ፣ የረሱል ሰለላሁ ዐለይሂ ወሰለምን ጣፋጭ ታሪኮች ትነግረኝ ነበረ። ሀዲሶቻቸውን ትነግረኝ ነበረ። እንደዚህ ታሳየኝ ነበረ። አንድ ቀንም ግን እስላም ሁኚ ሙስሊም ሁኚ አንድ ቀን ብላኝ አታውቅም። ነገር ግን ሁሌም እንዳቅ የምትችለውን ታደርግ ነበረ። ያው አልሐምዱሊላህ ረቢል ዓለሚን አላህ ወፈቀኝ፣ ሙስሊም ሆንኩኝ። ለዛ ብዙም አላርዝምባችሁ። እሺ፣ ይሄን እመልሰዋለሁኝ። ነሺዳ ይፈቀዳል ወይ? የኔ ውድ አላህ ይጠብቅሽ፣ በርቺ ሁቢ። ቤተሰቦች ብቅ ብላችሁ እሺ፣ ሀውለትን ብቅ ብላችሁ like አድርጓት። ሁሌ ነው ፋፊዬ፣ በጣም ነው ማመሰግንሽ የኔ ውድ ወላሂ። በቃ ሁሌ በገባሽ ቁጥር በቃ የሀውለት ቤተሰቦች በቅርብ subscribe አርጓት፣ like አድርጓት እያለች እንትን ትላለች። እሷንም እዩዋት፣ ተመልከቷት፣ ጎብኟት። አመሰግንሻለሁ። እሺ፣ የእኔ ጥያቄ የነገ ነው። በርቺ። እሺ፣ ያለ ይስጥልኝ። እሺ፣ ይህን ጥያቄ መልሰዋለሁ። ዋልኩም ሰላም ወራህመቱላሂ ወበረካቱ። መጀመሪያ ድምፅሽ ቁርአን ስትቀሪ ብንሰማሽ። ይሄ ጥያቄ ቁርአን ስንቀሪ እንስማሽ ትሉኛላችሁ ብዙ ቤተሰቦች፣ በዚህ ድምፅሽ ቁርአን ቀሪበት ትሉኛላችሁ። ኢንሻአላ እኔ ማለት አንደኛ አሁን ላይ እኔ ቁርአንን አስተካክዬ የምቀራበት ደረጃ አልደረስኩም። ይህን ተረዱኝ። አስተካክዬ ብቀራ እንኳን እኔ ሚዲያ ላይ እኔ እንጃ ለምን በእኔ የመጣ ወይ እኔን እሰድባለሁ ብላችሁ ከሙስሊሞች ቁርአንን ከተቀበሉ፣ ቁርአንን ከሚቀሩ፣ ቁርአንን ከሚወዱ ሙስሊሞች እንድሰደብ አልፈልግም። ያ ነገር እንዲመጣ አልፈልግም። እፈራለሁ። እኔ አሁን ምንም ነገር ስራ ሰርቼ የሚመጡ negative ወይም አሉታዊ የሆኑ አስተያየቶች አያስደነግጡኝም፣ አያስበረግጉኝም። የኔ አመለካከቶች፣ የኔ ሀሳቦች፣ የኔ እይታዎች ናቸው። የኔ እይታ ሊሰደብ፣ ሊተች፣ የተፈለገውን አይነት ነገር ሊባል ይችላል። ነገር ግን ቁርአንን አሳምሬ ልቅራ፣ ቁርአንን ላሰማቸው ብዬ ቀርቼ፣ ቁርአንን እንትን ብዬ ቀርቼ ቁርአን በቁርአን የመጣ ግን ቁርአን ሲተች መስማት አልፈልግም ከሙስሊም ከሆኑ ሰዎች። እኔ ማለት ይህንን ደግሞ እንደወስን ያደረገኝ ከዚህ በፊት እንደዚህ ዩቲዩብ ላይ አንድ ልጅ ሲቀራ comment ኦችን ሳነብ በጣም ነው የደነገጥኩት። በእርግጥ ያንን comment የሚሰጡት ሙስሊሞች ናቸው ብዬ አላስብም። እኔ ሊሆኑም ይችላሉ አላቅም። ሙስሊም ያን ሊል ይችላል ብዬ አላስብም። ግን non ሙስሊሞቹም ቢሆኑ በእኔ መጣ ቁርአን እንዲሰደብ ወይም ደግሞ እኔ ቁርአን ቀርቼ የማይሆን አይነት እንትን እንዲሰጥ ስለማልፈልግ በጣም ያስጨንቀኛል፣ ያ ነገር ያስጨንቀኛል። እስካሁን እኔ ቁርአንን ስሸመድድ የነበረው በ earphone እየሰማው በቃል እየሸመደድኩኝ ነበረ። በደንብ አስተካክዬ መቅራት ደረጃ አልደረስኩም። ጀማሪ ነኝ ገና። በደንብ ላዳብረው ትምህርት ቤትም ገብቼ በደንብ ተጅዊድ ሁሉንም ነገር አስተካክዬ በጥሩ ትምህርት ለመማር እየጣርኩኝ ያለው ሰው ነኝ። ስለዚህ አሁን በዚች ባለችው በትንሽ ነገር ቁርአን ነው በምችለው አቅም አላህ ፈቅዶልኛል ላሰማችሁ ብዬ ገብቼ መጥፎ ነገር ቢባል በጣም ስለሚያመኝ ለዛ መድፈር አልችልም። ኢንሻአላህ ወደፊት ግን አላቅም፣ የሰውን አመለካከት ይለወጥ ይሆናል፣ የሰውን ማስተያየት እንትን ይሆናል። ኧረ አንተ በዚህ ድምፅህ ምናምን ሲባል እኔ አንብቤያለሁ። በጣም ነው ያፈርኩት የደነገጥኩት።
ነን ሙስሊሞችም ሊሆኑ ይችላሉ፣ አቅም ግን ያ ነገር ትንሽ ያሳምማል በጣም። ለዛም እንዲህ እንድትረዱኝ እፈልጋለሁኝ። እሺ። እሺ፣ እሺ፣ አላህ ይስጥልኝ፣ አመሰግናለሁ። አድናቆቶች ናቸው አብዛኞቹ። አላህ ይስጥልኝ፣ አላህ ይውደዳችሁ። የምፈልገው ሴት ልጅ እንዴት ነሽ? እሺ፣ አይዞሽ በርቺ ውዴ። እሺ፣ ሰላም ወራህመቱላህ። አዎ እሺ። በህይወትሽ ያዘንሽበት የተደሰትሽበት ቀን አጋጣሚ ወይም ክስተት አለ ወይ? ምን ነበር ንገሪን። ያው የሚታዘንበት ነገር አይጠፋም። በህይወት ብዙ የሚያሳዝኑ ነገሮች አሉ። እኔ በህይወቴ በጣም ያዘንኩት እስካሁንም ሁሌም የሚያሳዝነኝ በጣም የምወዳት ያሳደገችኝ ለዚህ ያበቃችኝ አክስቴ ሞታብኛለች። እና በጣም የሚቆጨኝና በህይወት የሚያሳዝነኝ ነገር አንድ ቀንም እሷን አመስግኛት አላውቅም። ለእኔ ላደረገችው ነገር፣ ለእኔ ለዋለችልኝ ውለታ አመስግኛት አላውቅም። ያ ነገር ባሰብኩት ቁጥር በጣም ያሳዝነኛል፣ በጣም ልቤን ይነካኛል። ምክንያቱም እሷ አክስት ብቻ አልነበረችም። ይህንን ሙሉን ታሪኩን ሙሉን ነገር ይዤላችሁ እመጣለሁኝ፣ በደንብ አሳያችኋለሁ። ከእናት በላይ ሆና በደንብ ኮትኩታ አስተምራ ያሳደገችኝ አክስቴ በሞት አጥቻታለሁኝ። ግን ይኸው በዚሁ በእምነቴ ምክንያት ትንሽ ከቤተሰብ ሸሽቼ ርቄ ተጣልቼ ስለነበረ አሟትም ብዙም አላስታመምኳትም። ኖራም በህይወት እያለች ሁሌም እመኝ ነበረ አንድ ቀን እኔ ትልቅ ቦታ ደርሼ፣ አንድ ቀን ትልቅ ሆኜ የሆነ ቦታ ላይ ደርሼ እሷን በደንብ ማመስገን እፈልግ ነበረ። በደንብ በቃ ላስደስታት እፈልግ ነበረ። ያን ንያ ነበረኝ እና ያን ንያ ይዤ፣ ያንን ሀሳብ ይዤ ብዙ መስዋዕትነት ከፍላ ያሳደገችኝ አክስቴ በዚህ ምክንያት ተቆጥታብኝ ከፍቷት ስለነበረ ርቄያት ነበረ። ከዛ ግን አላህ አልፈቀደውም፣ አላህ የፈቀደው ሆነ፣ ሞተችብኝና ሁሌም ባሰብኩት ቁጥር በጣም የሚያመኝና የሚያሳዝነኝ ነገር ነው። የተደሰትኩት ደግሞ እኔ እስልምናን ከተቀበልኩኝ በኋላ ስለ እስልምና ሳቅ ሁሌም ደስ የሚለኝ ነገር እሱ ነው። እስልምናን ባወቅኩት ቁጥር ያስደስተኛል። ሙስሊም መሆኔ በጣም ያስደስተኛል። ከምንም በላይ በህይወት የሚያስደስተኝ ነገር እኔ አልሐምዱሊላህ ረቢል ዓለሚን እኔ እስልምናን አላህ ስለወፈቀኝ ሁሌም የሚያስደስተኝ ነገር ነው እና በህይወቴ በጣም የሚያስደስተኝ ነገር ያ ነው። የሚያሳዝነኝም ነገር ደግሞ የአክስቴ ሞት ነው። በጣም የሚያሳዝነኝ አላህ ይርሐምሽ እንኳን ማለት አልችልም። በጣም መወዳትን አክስቴ በጣም መልካም በጣም ደግ ሴት ነበረች። አላህ ይርሐምሽ እንኳን ማለት አልችልም። ሳስታውሳት ያን ማለት አለመቻሌ ራሱ ልቤን በጣም ያሳምመኛል። ወደ ሌላው ጥያቄ፣ ወደ መጨረሻው ጥያቄ ስመጣ ነሺዳ ይፈቀዳል ወይ ብላችኋል። አብዛኞቻችሁ ለሴት ነሺዳ ይፈቀዳል ወይ ብላችሁኛል። እኔ በመጀመሪያ ደረጃ ነሺዳ ለመስራትና ለማውጣት ስነሳ ብዙ ሰዎችን በዚህ ጉዳይ ላይ እኔ ፈትዋ መስጠት አልችልም። እኔ የፈትዋ ማለት እንትን አይደለሁም፣ ሸህም አይደለሁም፣ ዳኢም አይደለሁም፣ ኡስታዝም አይደለሁም። ፈትዋም ሊያሰጥ የሚችል ቀርቶ ሙሉ ለሙሉ ዳዕዋ ለማስደረግ የሚችል እንኳን እውቀቱ የለኝም። ለራሴ የሚሆን ትንሽዬ እውቀት ነው ያለኝ። ገና ለማወቅ እየጣርኩኝ ያለሁኝ ሰው ነኝ። ነሺዳም ስሰራ ፊልሞችንም ድራማዎችንም ስሰራ እኔ የጥበብ ሰው እንደመሆኔ ወይም ደግሞ ተሰጥኦውን አላህ ስለሰጠኝ ውስጤ ላይ የተፈጠረ ነገር ስላለ ምወደውን ካነበብኩት ካየሁትም ነገር ሰውም ጽፎ ያመጣልኝን ነገር የጥበብን መልክ አላብሼ ወደ እናንተ ማቅረብ ነው የኔ ስራ። እናም ይሄ ነገር ሁላችሁም ታውቁታላችሁ፣ ሂላፍ አለው።
እስልምና ደግሞ ብዙ መንገዶች አሉት፣ ብዙ way ዎች አሉት። ሀላል የሚባል ነገር አለ፣ ሀላል የሚባል ነገር አለ። እንዲሁም ደግሞ ብትሰራው ችግር የለውም፣ ባትሰራው ይወደዳል፣ ብትሰራውም ችግር የለውም የሚባሉ ነገሮች አሉ፣ መሀል ላይ የሆኑ ማለት ነው። ስለዚህ እኔ ስለዚህ ጉዳይ ሳማክር የተለያዩ ሀሳቦች ናቸው። አዎ ትችያለሽ፣ የምትችይው ደግሞ ከዚህ ከዚህ አንጻር ነው ያሉኝ ሰዎች አሉ። አይ አትችይም ብለው ደግሞ ከዚህ ከዚህ አንጻር ብለው ያሉኝ ሰዎች አሉ። እኔ ውስጥ የተቀበለው ያመንኩበት እችላለሁ የሚለውን ነው። ከምን አንጻር ካላችሁኝ ሰሞኑን አላህ አላህ የሚለውን ነሺዳ ስለቅላችሁ ይህን ትረዱኛላችሁ ብዬ ነበር። ጠላ አልበድሩ አለይና የሚለውን ረሱል ሰለላሁ ዐለይሂ ወሰለም መዲና ሲገቡ ሴቶች ሴቶች ነው የሚለው እዛ ላይ፣ ሴቶች ጠላ አልበድሩ አለይና እያሉ በድቤ ተቀበሏቸው። ይህንን እዛ ጋር ያስቀመጥኩላችሁ እንደ አንድ ማሳያ ይሆናል ብዬ ነው። ይሄን ስታዩ okay ትላላችሁ ብዬ ነው። ምክንያቱም እዛ ላይ ወንዶች አይልም ወይም ግጥም አይልም፣ ሴቶች በሚያምር ዜማ ጠልአል በድሩ አለይና እያሉ ተቀበሏቸው ነው የሚለው። ስለዚህ አንድ ይሄ ለእኔ በቂ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንም ነገር አይተው ችላ ብለው አያልፉም። አይፈቀድም፣ አይቻልም ነው የሚሉት። ስለዚህ እነሱ ጠልአል በድሩ አለይና እያሉ የደስታቸውን እያዜሙ ተቀብለዋቸዋል የመዲና የአንሷር ሴቶች። ሌላው ረሱል ሰለላሁ ዐለይሂ ወሰለም አይሻን ሲያገቧት በጣም ሕፃን ነበረች እና ሀበሾች አንድ ቦታ ላይ እየጨፈሩ ነበር። እሷም ማየት ፈለገች። ረሱል ሰለላሁ ዐለይሂ ወሰለም ትከሻቸው ላይ አርገው እንኮኮ አርገዋት ረዥም ሰዓት ቆመው ያሳዩዋት ነበረ። ከዛ ምንድን ያሏት፣ አይሻ አሁን በጣም ስለደከመኝ ሌላ ቀን አሳይሻለሁ፣ አሁን እንሂድ ብለው ይዘዋት ሄዱ የሚል ሌላም ሀዲስ አለን ያነበብኩት። ሌላው እንትን ላይ ምንድነው ሰርግ ላይ ሙሽሮቻችንን እንዲሸኙ የተደረገው ወንዶች እየጨፈሩ ነው። ወንዶች ጨፍረው ድቤ እየመቱ ሙሽሮችን ይሸኙ የሚል ነገር አላገኘውም። የሚለው ምንድን ነው? ሴቶች በሰርጋቸው ዕለት በሰርግ ጊዜ ሴቶች ድቤ እየመቱ እየጨፈሩ እያጨበጨቡ ሙሽሪትን ይሸኟት፣ ሰርጉን ያድምቁት። በሰርግም ጊዜ የሚጨፍሩት፣ ግጥም የሚያወጡት፣ ድቤም የሚመቱት፣ ሰርጉንም የሰርግ ቤቱንም እንትን በከፍተኛ እንትን የሚሞሉት ሴቶች ናቸው። ይሄም የተባለው ለሴት ነው። ስለዚህ ይሄ ሁሉ ነገር ለኔ ነው የተባለው። በተረፈ ግን ይሄን ነገር የተለያዩ ሰዎች በእርግጥ ዛሬ እኛ ሀገር ላይ አዲስ ሊሆን ይችላል። አዲስ የሆነው እንደ አዲስ ሁሌም አንድ ቦታ ላይ አንድ ሰው አዲስ ነገር ይዞ ሲመጣ በጣም ያወዛግባል፣ በጣም ያከራክራል። ሁላችሁም ታውቁታላችሁ ቤተሰቦቼ በእርግጠኝነት ሌሎች ዓለሞች ላይ ሳውዲ አረቢያ ሳይቀር በሸሪያ የሚተዳደሩ ሀገሮች ላይ ትላልቅ ሴት ሙነሺዶች አሉ። እነ ሳቢያንን ማየት ትችላላችሁ። የተለያዩ ሀገሮች search አድርጉና ዩቲዩብ ላይ ታገኛላችሁ፣ እዩዋቸው። በጣም ብዙ ሙነሺድ ሴት ሙነሺዶች ናቸው ያሉት ከወንዶች ይልቅ። እኛ ሀገር ላይ ራሱ ዛሬ እኔን ስለመጣው እኔን ስላያችሁኝ ነው እንጂ ከወሎ ላይ፣ ሀረር ላይ፣ ሀረርጌ ላይ፣ የተለያዩ ክፍለ ሀገራት ላይ ብዙ ሴት መንዙማ የሚሉ እህቶች አሉ፣ እናቶች አሉ። በቅርበት ደግሞ እናንተ ልታገኙት የምትችሉት የጃኖን ልታገኙ ትችላላችሁ። ጃኖ ዩቲዩብም ላይ ለቀውታል አለ። የእሷን ማድመጥ ትችላላችሁ። እሷ ከ60 ከ70 ዓመት በፊት የነበረች ሴት እናታችን ናት። የእሷንም መንዙማ ታገኛላችሁ። ግን ያው አሁን እኔ ምንድን ነው የምለው፣ ሁሉም ልክ ነው፣ እከሌ ስህተት ነው እከሌ፣ ምክንያቱም ሁሉም ባመነውበት በተቀበለበት መንገድ ልክ ነው። እኔ እዚህ ጋር ነሺዳ ሳቀርብ በቁርአን ፍቅር ለወደቁ፣ ቁርአን ለሚቀሩ፣ በሀዲስ ፍቅር ለወደቁ ሰዎች አይደለም። በቃ ያ አልሐምዱሊላህ ረቢል ዓለሚን ትልቅ ነገር ነው።
ይሄ ነገር ግን እኛ ይዘን ስንመጣ ነሽዳ መዝናናት የውስጥ ጥበብ ውስጣችን ላይ የተፈጠረ ነገር ነው። ከኛ ጋር አብሮ የተፈጠረ ነገር ነው አለ ውስጥ ላይ። ሁሉም ሰው ይወዳል ጥበብን፣ ጥሩ ነገር ማየት፣ ጥሩ ነገር መስማት ሁሉም ሰው ይወዳል። ያንን ነገር ከመውደድ የተነሳ ደግሞ ከራሳችን ርቀን ሙዚቃ ሆፕን ያጨናነቅ ነው እኛ ነን። ምነው ሸዋ የተለያዩ ቻናሎችን ያጨናነቅ ነው እኛ ነን። ስለዚህ ከተፈቀደልን ለዛ እንደ አማራጭ ለሚቀበሉት ለሚፈልጉት ሰዎች ነው፣ ለሚፈልጉት ሰዎች ነው። አዎ እህቴ፣ እኔ ይሄ ነገር አልቀበለውም ይደብረኛል። ልክ ነው። እኔ ለምን ይደብራል ለምን አይባልም። ይሄ ሁሉም በሚያምን ሁሉም ውስጡ በተቀበለው ነገር ባለፈም ብያቸዋለሁ። ቁርአን መቅራት የሚወዳለ፣ ሀዲስ የሚወዳል። ሁላችንም ስንፈጠር ለተለያየና በተለያየ ዓላማ ነው የተፈጠርነው። ውስጣችን ላይ አላህ የተለያየ ነገር ነው ያስቀመጠብን። ስለዚህ ውስጣችንን ነው ተከትለን የምንኖረው እና ከዛ አንጻር ብታዩት ደስ ይለኛል። ይሄ የኔ አመለካከት የኔ ሀሳብ ነው። እናም ቤተሰቦቼ እስኪ አሁን የላካችሁትን መልእክት አመሰግናለሁ። መጀመሪያ አብሬሽ ገባው ብላኛለች ዋይ ስላማ። እሺ አመሰግናለሁ። አህለን። አዎ በ like ግቡ፣ በ like ግቡ ብያለሁ። ሁሉም ገብቷል በ like። አላህ ይስጥልኝ። አመሰግናለሁ። እስኪ ሌላ ምን አለ? እሺ okay። እንትኑም ኢንሻአላህ ዛሬ በዚህ እናብቃ። እዚህ ጋር ያለውን የዛሬ ላካችሁልኝን ላገኛ እንትን ልለው አልቻልኩኝም። ሴራናቴ እሺ አመሰግናለሁ፣ አመሰግናለሁ። በርቺ። አብዛኛውን የሚያበረታታ ነው። አልሐምዱሊላህ በጣም ነው የማመሰግነው ቤተሰቦቼ። አሁንም አብራችሁኝ ሁኑ። ሌላ ነሺዳው ለደበራችሁ ላልተመቻችሁ ችግር የለውም። እኔ ሀውለት ነኝ። ሀውለትን ውደዷት። ነሺዳው ሊደብራችሁ ይችላል፣ ችግር የለውም። እኔን ውደዱኝ። እንደገና ለእናንተ አማራጭም ደግሞ አለን። የተለያዩ ታሪኮችን እና ይዘንላችሁ የመጣን ነው። እንደገና ደግሞ ስለ ሜካፕ ራሳችንን ስለመጠበቅ የተለያዩ ፕሮግራሞችንም እየሰራን ነው። ስለዚህ ያንን ትታችሁ ደግሞ የምትወዱትን ነገር ገብታችሁ መታደም ቤተሰብ መሆን ትችላላችሁ። ኢንሻአላህ በቃ የዛሬን በዚህ ላብቃ። ቤተሰቦቼ በጣም አመሰግናለሁ። ቀጣይ እንዲሁ በተመሳሳይ ዝግጅት መወያየት በሚያስችለን ሀሳብ እናንተም በዚህ ሀሳብ ላይ ብንወያይ በሉና በዛ ላይ ደግሞ ያንን ሀሳብ የወደዳችሁት like like እያደረጋችሁ እንወያያለን። ዛሬ የመጀመሪያ live ፕሮግራሜ ነው። ከተሳሳትኩ አፍ በሉኝ። አመሰግናለሁ። አላህ ይስጥልኝ። የዛሬን በዚህ ጨርሻለሁ። ጠይባ እሺ፣ ጠይባ እያመሰግናለሁ። ሽክረን ቤተሰቦች አበቃው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።